ከቅርብ ጊዜያት ወዲህ በመዲናችን አዲስ አበባ ሽንጠ ረጅም ህንፃዎችን ማስተዋል እየተለመደ ሆኗል። በቅርብ ዓመታት ውስጥ ይጠናቀቃል ተብሎ የሚጠበቅ አንድ ግዙፍ ህንፃ አለ። ይህ ህንፃ 37 ወለልም ይኖሯል ተብሎ ይጠበቃል። ስለዚህ ህንፃ ሰፋ ያለ መረጃ የማደርሳችሁ ይሆናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ አንድ እየተሰራ ያለ ህንፃ አለ። ስለሱ ህንፃ ሰፋ ያለ መረጃ ነግሬያችሁ የምንጨዋወት ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ share ይደረግ ማለት ፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ካላችሁ comment ላይ እንድትጽፉልኝ በአክብሮት ጠይቃለሁኝ። አብራችሁን ቆዩ። እንደ ኢትዮጵያችን አቆጣጠር በ1987 ዓ.ም የሀሳቡን ማጠንጠን ጀመሩ። ከ2 ዓመታትም በኋላ በ1989 ዓ.ም በ3 ሚሊዮን ብር ካፒታል ወደ ስራ እንደገቡ ይናገራሉ። በጊዜም የነበራቸው የሰራተኛ ቁጥር 40 እንደነበረ ለማወቅ ተችሏል። በጊዜውም ይህንን የአማራ ብድርና ቁጠባ ተቋም የመሰረቱ ተቋማት ወይም ባለአክሲዮኖች አምስት ነበሩ። እነዚህም የአማራ ክልል መንግስት 25%፣ የአማራ መንግስት መልሶ ማቋቋም ድርጅት 35%፣ የአማራ ልማት ማህበር 20%፣ እንዲሁም ደግሞ ጥረት ኮርፖሬሽን 10%፣ የአማራ ሴቶች ማህበር 10% በማዋጣት ይህንን የአማራ ብድር ቁጠባ ተቋም አብቁተን ሊመሰርቱ ችሏል። አሁን ላይ ከዓመታት በኋላ ይህ አብቁተ የተሰኘው ተቋም ወደ ባንክነት እንዲያድግ በብሔራዊ ባንክ ፍቃድ እንዳገኘ ከዓመታት በፊት ሰምተናል። ይህ አክሲዮን ማህበር በአዲስ አበባችን እያስገነባው ስላለ ግዙፍ ህንፃ እየነገርኳችሁ እገኛለሁ። አብራችሁን ቆዩ። ያስገነባው ህንፃ ከመናገሬ በፊት የአማራ ብድርና ተቋም አክሲዮን ማህበር ወይም ፀሐይ ባንክ አክሲዮን ማህበር አሁን ላይ ያለበትን ደረጃ በጥቂቱ ላደርሳችሁ። ሲመሰረት 40 የነበሩት የሰራተኞቹ ቁጥር አሁን ላይ 12680 እንደደረሱለት ተናግሯል። 8.8 ሚሊዮን ቋሚ ደንበኞችም አሉት። ለእነዚህ ደንበኞቹም ከ20.6 ቢሊዮን ብር በላይ እንዳበደረም ለማወቅ ተችሏል። አጠቃላይ ያለው የተቀማጭ ካፒታልም 9.2 ቢሊዮን ብር እንደደረሰለት ለማወቅ ተችሏል። ያሉትም የቅርንጫፎች ብዛት 471 ናቸው። አጠቃላይ ጠቅላላ ሀብቱም በምናይበት ጊዜ ወደ 36 ቢሊዮን እንደሚደርስ ታውቋል። ሀገራችን ላይ ካሉ ትላልቅ ባንኮች መካከል 9.2 የሚያስመዘግቡ ወይም ከዛ በላይ ካፒታል ያላቸው ድርጅቶች በጣም በጥቂት ናቸው። ይህ አክሲዮን ማህበር ሲመሰረት በመጀመሪያ ጊዜ ለኢትዮጵያችን ማይክሮ ፋይናንስ የመጀመሪያው ተቋም ነበረ። እነዚህ ቁጥራዊ መረጃዎች የሚያገለግሉት እስከ አምናው 2013 ዓ.ም መጋቢት ወር ድረስ በድርጅቱ ኃላፊዎች የተነገሩ ናቸው። እንደነገርኳችሁ ይህ አክሲዮን ማህበር ከቅርብ ጊዜ ወዲህ ወደ ፀሐይ ባንክነት እንደሚያድግ ስንሰማ ቆይተናል። ለዋና መስሪያ ቤትነት እንዲያገለግለውም በአዲስ አበባችን ሰንጋተራ አካባቢ ወይም ባንኮች ሰፈር ወይም ደግሞ የፋይናንስ ተቋማት መገኛ አካባቢ እያስገነባ ያለው ግዙፍ ህንፃ አለ። ይህ ህንፃውም ግንባታውም 4024 ካሬ ሜትር square ላይ የሚያርፍ እንደሆነ ለማወቅ ተችሏል። ይህ ህንፃም የሚገነባው ከዳሽን ባንክ ወይም ደግሞ ከብሔራዊ ባንክ ፊት ለፊት ወይም በስተግራ በኩል ደግሞ ከጤና ጥበቃ ሚኒስቴር ጋር ይዋሰናል። ይህ ህንፃ ግንባታው የተጀመረው የጥር ወር ላይ 2018 በፈረንጆቹ አቆጣጠር ነበረ። ግንባታውንም የሚያከናውነው የቻይናው ዊያንዩ የተሰኘ የኮንስትራክሽን ድርጅት ነው። የማማከር አገልግሎቱን እየሰጠ ያለው ደግሞ የኢትዮጵያ ኮንስትራክሽን ዲዛይንና ሱፐርቪዥን ኮርፖሬሽን እንደሆነ ለማወቅ ተችሏል። ለዚህ ግንባታውም በጊዜው የተያዘው 2 ቢሊዮን ብር የነበረ ቢሆንም አሁን ላይ የግንባታው ወጪ ግን ወደ 2.41 ቢሊዮን ብር እንዳደገ ለማወቅ ተችሏል። ግንባታውም ከዚህ በላይ ይፈጃል የሚል ግምት አለኝ።
የአማራ ብድርና ቁጠባ ተቋም አብቁተ ግንባታውን ሲፈራረም ግንባታው ይጠናቀቃል ተብሎ የተገለጸው 1095 የስራ ቀናት ነበሩ። ሆኖም ግን በአንዳንድ ችግሮች ምክንያት እንዲሁም በዲዛይን ለውጥ ምክንያት ግንባታው ሊራዘም እንደቻለ ለማወቅ ተችሏል። አሁን ላይ የመዋቅር ስራው ሙሉ ለሙሉ የተጠናቀቀ ሲሆን እየተሰራ ያለው የውስጥ ስራዎችና ከውጭ በኩል ደግሞ ህንፃውን የማልበስ ስራ ይቀራል። ሙሉ ለሙሉ የ finishing ስራ ነው የሚቀረው ለማለት ይቻላል። አጠቃላይ የህንፃው ርዝማኔ 37 ወለል እንደሚደርስ ለማወቅ ተችሏል። ከመሬት በታች 4 basement ያለው ሲሆን ወለሉን ጨምሮ ደግሞ 33 ፎቆች አሉት። በአጠቃላይም 37 ፎቅ የሚደርስ ግዙፍ ህንፃ በመዲናችን አዲስ አበባ በቅርብ ዓመታት ውስጥ ተጠናቆ ለአገልግሎት ክፍት ይሆናል ተብሎ ይጠበቃል። ይህ ህንፃ ሲጠናቀቅ ለባንኩ ከሚሰጠው አገልግሎት በተጨማሪ የተለያዩ ነገሮችን ይይዛል፣ ያካትታል ተብሎ ይጠበቃል። ባንኩ ለሚያደርገውም የግስጋሴ እንትን አንድ ደረጃ ማሳያ ነው ተብሎ ይጠበቃል። ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? በጠየቃችሁኝ መሰረት የአማራ ብድርና ቁጠባ ተቋም አክሲዮን ማህበር ወይም አብቁተን ወይም የፀሐይ ባንክን አክሲዮን ማህበር ህንፃ ስራልኝ ባላችሁኝ መሰረት ይኸው ያለው መረጃ ይሄንን ይመስላል ብዬ ወደ እናንተ አድርሻችኋለሁኝ። እንደነገርኳችሁ ህንፃው የ structure ስራው ወይም የመዋቅር ስራው ሙሉ ለሙሉ ተጠናቋል ማለት ይቻላል። የውስጥ ስራዎች የልስን ምናምን እንዲሁም ደግሞ ከውጭ የማልበስ ስራዎች ይቀጥላሉ ተብሎ ይጠበቃል ማለት ነው። ህንፃው ግን እንደዘገየ በተደጋጋሚ እነሱም ሲገልጹት የነበሩት ነገር ነው። አሁን ላይ ትኩረት አድርገው እየሰሩ ያሉት ግን ከምንም በላይ ባንኩን ወደ ባንክነት የማሳደግ ስልጠናዎች እየወሰዱ ነው። በያዝነው ወርም እንደዚህ አይነት ስልጠናዎች አዲስ አበባችን ላይ ለሰራተኞቹ እየሰጠ እንደሆነ ለማወቅ ተችሏል። በቀጣይነት እንድሰራላችሁ የምትፈልጉት ፕሮጀክቶች ካሉ ማንኛውም አይነት ቪዲዮ comment ላይ ልታስቀምጡልኝ ትችላላችሁ ማለት ነው። ከዚህ በመቀጠል አጠር ያለች መረጃን ወደ እናንተ ባለፈው ጊዜ ላይ እንደነገርኳችሁ አቢሲኒያ ባንክን ወደ 60 የሚደርስ ፎቅ እየገነባ ወይም ደግሞ ሊገነባ እንደሆነ ስምምነት እንዳደረገ ነግራችኋለሁኝ። እስካሁን ስለ ህንፃው፣ ስለ ዲዛይኑ፣ አጠቃላይ ስላለው ነገር ምንም የተባለ ነገር የለም። ይህ መረጃ እንደደረሰኝ ወደ እናንተ የማደርስ ይሆናል። ይህንን ቪዲዮ እንድሰራላችሁ በተደጋጋሚ እየጠየቃችሁኝ ስለሆነ ነው ይህንን መረጃ ወደ እናንተ ያደረስኩት። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ያሰባችሁት እንዲሳካ እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን button በመጫን ያይዞንን ቤተሰብ እንቀላቀል። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ካላችሁ comment ላይ እንድጽፉልኝ ጠይቃለሁ። ቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።